በጉራጌ ዞን ምስራቅ መስቃን ወረዳ ዶበና ባቲ ቀበሌ ውስጥ የሚገኝ አንድ ማሳ በአካባቢው አርሶ አደሮች ዘንድ በስፋት ከተለመዱ ሰብሎች በተለየ መልኩ ለምቷል። የአርሶ አደር ሙሁዲን መኩሪያ ማሳ ያልያዘው እጽዋት የለም ቢባልም ማጋነን አይሆንም። እንስሳትም እንዲሁ። ማሳው ከፍራፍሬ ከፖም ጀምሮ ፓፓያ፣ ብርቱካን፣ ማንጎ፣ አቮካዶና ቡናን ይዟል። በእንስሳት ደግሞ ላሞች፣ በጎችና ፍየሎች እንዲሁም አሳ ይገኛሉ። በሶላር ኃይል በመጠቀም ከ15 ሜትር በላይ ጥልቀት ካለው ጉድጓድ የሚያወጣውን ውሃ የሚያጠራቅምበትም ሰፊ ኩሬም ለአሳ እርባታው ምቹ ሆኖለታል። ሞዴል አርሶ አደር አቶ ሙህዲን ሞክሪያ በአረብ ሀገር ፈታኝ የስደት ጊዜያትን አሳልፏል። በሰው ሀገር ራሱንና ቤተሰቡን ለመቀየር በብርቱ ቢተጋም ነገሮች ግን እንዳሰበው ሊሰምሩለት ባለመቻላቸው በሀገሩ ሰርቶ ለመለወጥ ቆርጦ ወደ ትውልድ ስፍራው መመለሱን ይናገራል። በአሁኑ ሰዓትም ባደገበት ቀዬ ከ2 ሄክታር በሚበልጥ ማሳ ላይ የተለያዩ የአትክልትና ፍራፍሬ ዝርያዎችን በማምረት ላይ የሚገኝ ሲሆን ግብርናን ሲገልጽም ከሰው እስከ አዋፍ ድረስ የሚመግብ ክቡር ሙያ ነው ይላል።
ግብርና ሁሉ የሚያዝናና ነገር ነው። ከሰራ ከሰው ልጅ ጀምረ እስከ አዋፍ የምትመገብበት ነገር ስለሆነ ግብርና በጣም ደስ የሚል፣ እኔ የትም ብትወስደኝ እንደዚህ ተዘናንቼ እንደዚህ አረንጓዴ እንትን ውስጥ እየኖርክ ደስ የሚል ይመስለኛል እንደኔ።
አቶ ሙሁዲን ሌሎች አርሶ አደሮችም በአርአያነት ሊወስዱት የሚገባ ጠንካራ የስራ ባህል ያለው ታታሪ ሰው መሆኑን የሚገልጹት የወረዳው ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሻፊ ሁሴን አርሶ አደሩ ፓፓያ፣ አቮካዶ፣ ፖም፣ ብርቱካንና ሌሎች አትክልትና ፍራፍሬዎችን በማምረትም አስደናቂ ውጤት ማስመዝገቡንም ይናገራሉ።
ቀደም ሲል የአቶ ሙዲን ሞክሪያን ታሪክ ስንረዳ አረብ ሀገር ጭምር ስደተኛ ነበር። አረብ ሀገር ሄዶ እዛ ሀገር ውስጥ ከጉልበት ስራ ምን አደከመኝ፣ ሀገሬ ውስጥ ባለኝ ውሃና መሬትን መነሻ አድርጌ ማልማት እችላለሁ፣ በቂ መሬት አለኝ በሚል ከስደት ተመላሽ አርሶ አደር ነው። ያው ይሄ አርሶ አደር ከ2 ሄክታር ወይም ከ8 ጥማድ በላይ በስሙ የተመዘገበ ይዞታ አለው። ማሳው ላይ እንዳያችሁት አንደኛ ከ1000 ያላነሰ የፓፓዬ ፍሬ የሚሰጡ ተክሎች አሉ። ይህን በየጊዜው እየሸጠ economical ለውጥ እያመጣ ይገኛል። ሌላው ደግሞ ሀስ የሚባል የአቮካዶ ዝርያና ኢቲንገር የሚባል አቮካዶ ቁጥራቸው እስከ 2000 የሚሆኑ ችግኞች አሉ። የአንድ አመት እድሜ ያላቸው የአቮካዶ ተክሎች ችግኞች ናቸው። እነዚህ ችግኞች እንግዲህ ፍሬ ለማፍራት ከአንድ አመት በኋላ ያፈራሉ የሚል ተስፋ ነው ያለው። እስከ 2 አመት በደንብ እንክብካቤ ካላቸው በ2 አመት ውስጥ ማፍራት የሚችሉ የፍራፍሬ ችግኞች ናቸው። ሌላኛው ፖም ነው። ፖም አለው። በወረዳችን ብቸኛ የፖም ተካይ አብቃይ አርሶ አደር ነው። ፖሙ ፍሬ መስጠት ጀምረዋል። ሌላው ደግሞ የብርቱካን ፍራፍሬ እሱም ጭምር ፍሬ እየሰጠ የሚገኝ ችግኝ ነው።
አርሶ አደሩ ከአትክልትና ፍራፍሬ ምርቱ ባሻገርም ንብ በማነብና ከብት በማርባት የማር፣ የስጋ፣ የወተትና የወተት ተዋጽኦችንም ከራሱ አልፎ ለገበያ በማቅረብ ላይ እንደሚገኝም ነው የወረዳው የግብርና ጽሕፈት ቤት ኃላፊ የገለጹት።
ንብም አለው፣ 7 ቀፎ አለ። አንደኛ ቀፎቹ ዘመናዊም አሉ፣ ባህላዊ ቀፎችም አሉ። ሌላው ደግሞ ስንመለከት በእንስሳው ዘርፍ ላይ ከፍተኛ ስራ እየሰራ ይገኛል። አንደኛ ሆልስቲን ፍሬዥ የተዳቀሉ ላሞች አሉት፣ ጥጆች አሉት፣ ጊደሮች አሉት። እንዲሁም ደግሞ የኮንሶ ፍየል ጭምር እኛም ፍላጎት ፈጠርንለት ለማዳቀል አመጥተናል። ከዛ በኋላ የተወለዱ በርካታ የፍየል ግልገሎች አሉ። ወተት በቀን ውስጥ እስከ 20 ሊትር ነው የሚያመርተው ማለት ነው። ይሄኛው ያው እኛም እስከምናውቀው ኢንሴኖ ከተማ ጭምር እየወሰደ ከቤት ፍጆታ ባለፈ ለገበያ ጭምር እያቀረበ የሚገኝ፣ ለሆቴሎች፣ ለሻይ ቤቶች የሚሰጥ የሚሸጥ ነው አርሶ አደር ነው።
ሞዴል አርሶ አደር ሙሀዲን በአካባቢው ከሚዘወተሩ የግብርና ስራዎች በተጨማሪ ውሃ በማቆር አሳ ወደ ማርባት ስራ የተሸጋገረ ሲሆን የግብርና ስራም እርስ በእርስ ተመጋጋቢ በመሆኑ አቅም በፈቀደ መጠን አቀናጅቶ መስራት ይበልጥ ውጤታማ እንደሚያደርግም ይመክራል።
ተመርጦ ከግብርና ገዝቶልኝ ከበግ አሉኝ፣ ከላሞች፣ ከንብ፣ እንደውም ትልቁ እንትኔ ንቦችን መስራት፣ እርባታው ላይና ንቦቹ ላይ መስኖ ተመጋጋቢ ስለሆነ በዚህ በኩል አሳ፣ ለአሳዎቹ ደግሞ ዶሮ ጀምር ያለው እርባታ። እኔ አንድም ለመዝናናት ብዬ ነበር የሞከርኩት። እሱ በስራ ወደ እረፍት ሲሄድ ወደ እነሱ ለመሄድ ነበር ግን ጠቃሚ ናቸው፣ እየተመገብን ነው።
አርሶ አደሩ በ300 የአሳ ጫጩቶች የጀመረው አሳ የማርባት ስራው በአሁኑ ሰዓት ትልቅ ምርታ ያሳየ መሆኑን የሚገልጹት አቶ ሻፊ ሁሴን አርሶ አደር ሙህዲን ዘርፈ ብዙ የግብርና ስራዎችን አስማምቶ የመስራት ልዩ ችሎታ እንዳለውም ይናገራሉ።
አሳ ማስገር ጭምር ጀምረዋል። አሳ ማስገር መጀመሪያ ሲያስገባ ከ300 ያልበለጡ የአሳ ጫጩት፣ ይሄ ሆርሶ የሚባሉ የአሳ አይነቶች ናቸው ያስገባቸው። አሁን ግን ስናያቸው ከአመት ባነሰ ወቅት ናቸው። እነዚህ ተባዝተው እስከ አሁን 6000 ይሆናሉ የሚል ግምት ነው ያለን። ውሃው ማስገሪያው ያው ማቆሩ እኛ ነን የሰጠነው በወረዳ ደረጃ ተነጋግረን ውሃ solar pump ም 26,915 ብር CRV ፕሮጀክት ላይ ብድር መሬቱን ዋስትና መነሻ አድርጎ ከነዳጅ ለመላቀቅ፣ በተለይ ደግሞ ነዳጅ ፍጆታ ላይ ያው አንደኛ ገንዘብ ቢኖርም resource ኡ እንደ ሀገር እጥረት ስላለ የፀሐይ ብርሃንን መነሻ በማድረግ solar pump እየተጠቀመ ይገኛል። እንግዲህ ውሃ በሰፊው ነው እዚህ አካባቢ ላይ እስከ 40 ሜትር ጭምር ጥልቀት ያለው ጉድጓድ ውስጥ ነው እያወጣ አንደኛ አሳዎችን በውሃ ውስጥ የሚያረባው፣ ሁለተኛ እነዚህ ፍራፍሬዎችም ጭምር ውሃ እያጠጣ ያለው solar pump ኡን ተጠቃሚ ከሆነ በኋላ ነው።
አርሶ አደሩ የመልማት ፍላጎትና አቅሙን ከዚህ በላቀ ሁኔታ ለማሳደግም ተጨማሪ የግብርና ስራ የሚያከናውንበትን የወል መሬት ከቀበሌው መጠየቁን የጠቀሱት ኃላፊው አርሶ አደር ሙህዲን ወደፊት ለብዙዎች የስራ እድል የሚፈጥር አልሚ ባለሀብት እንደሚሆን ያላቸውንም ተስፋ ገልጸዋል።
አርሶ አደሮች እዚህ ጭምር እየመጡ ከሱ የተለያዩ ልምዶች እየወሰዱ ይገኛሉ። ብዙ ጥረቶች አድርጓል፣ ጀምረዋል። ቀጣይ አካባቢ ላይ ግን እኛ ትልቅ investor ይወጣዋል በሚል sense ነው ያለው። ቀበሌው ላይ የወል መሬት አለ። የወል መሬት ይሰጠኝ የሚል ጥያቄ ጭምር አቅርቦልናል። እንግዲህ ቀጣይ invest ለማድረግ መሬት ሰፊ መሬት ስለሚያስፈልገው እኛም በስራ እድል ፈጠራ ተደራጅቶ ከቀበሌ አመራር ጋር ከወረዳ አመራር በካቢኔ ደረጃ ጋር አድርገን የከወል መሬቱ ላይ invest እንዲያደርግ ያው process ሂደት ላይ ነው ያለነው።
ግብርናን ገና አልሰራነውም የሚለው ሞዴል አርሶ አደሩ ግብርናን በአግባቡ ከሰራንበት የትኛውንም አይነት ፍላጎታችንን በአግባቡ መመለስ እንደሚችልም ያበክራል። ለሌሎች አርሶ አደሮችም የምርታማነት ተምሳሌት በመሆንም የማነቃቃት ጉጉት እንዳለውም አስረድቶናል።
እኔ አይደለም ወረዳችን በወተትና በ fruit የወረዳውን እንትን ማጥለቅለቅ እንችላለን ነው መፈክሬ ለገበሬዎቹ ዙሪያ ላሉት ገበሬዎች ለገበሬዎቻችን ማነሳሳው በዚህ የለም ወተት በማቅረብና ጁስ በማቅረብ ወረዳውን ማሸነፍ አለብን። በእንቁላል ምርት፣ በወተት ምርት፣ ያው በማር ምርት ገበሬ አልሰራንም። ግብርናው ለመስራት እየሞከርን ነው። ግብርና ውስጥ ብቻ ምንም እንዳልሰራን ነው እኔ ማቀው። እውነቴን ነው የምነግራችሁ፣ ደጋግሜ የምነግራችሁ ግብርና ላይ ምንም አልሰራንም። ግብርና ላይ ለመስራት የብዙዎቹ አርአያ ለመሆን ይሄ እንትኔ ነው፣ በቃ ጉጉቴ ነው።
ሞዴል አርሶ አደሩ እንዳለው ግብርና የሰው ልጆች የመኖር ሕልውና የተመሰረተበት፣ ታታሪ እጆች ሲሰሩት ደግሞ በሙላት የሚመልስ ድካምን የማይረሳ ክቡር ሙያ ነው።